ሰላም ጤና ይስጥልኝ ክቡራትና የተከበራችሁ ውድ የያንግ ግሎባል ሚዲያ ተከታታዮች፣ የሰዓቱን ዜና አሁን ጀመረ። አብራችን ቆዩ። በመጀመሪያም በባህልና በልማት ስራቸው የሚታወቁት ደራሲ ገብረ ኢየሱስ ኃይለማርያም የአጋዝነት ማዕረግ ተሰጣቸው። በቋንቋ፣ በባህልና በማህበረሰብ ልማት ዘርፎች ያበረከቷቸው የህይወት ዘመን አገልግሎቶች አጋዝ እንዳስባላቸው የባህላዊ ስም ስያሜ የሰጧቸው ሽማግሌዎች ተናግረዋል። አጋዝ ከመባላቸው አስቀድሞ ግን የማዕረጉ ተገቢነት ላይ በጆካ ሽማግሌዎች ጭምር ምክክር ተደርጎበት መጽደቁንም አስታውሰዋል። በጉራግኛ፣ አማርኛና እንግሊዝኛ 16 መጽሐፍትን የጻፉትና በጉራጌ ባህልና ቋንቋ ልማት እንዲሁም ጎራልደን በመመስረትና በማገልገል ለነበራቸው የህይወት ዘመን አገልግሎት የምስጋና መርሃ ግብር በተዘጋጀላቸው ዕለትም አጋዝ የተባሉት። ከማዕረግ ስያሜው ጋር የጉራጌ አባቶች ባህላዊ ዘንግ፣ እንጣር፣ ባርኔጣ፣ ቡልኮና ጭራ ወይም ወስመጭም ተበርክቶላቸዋል። የጉራጌ ዞን አስተዳደር ላበረከቱት ሁሉ እንደሚያመሰግን የሚገልጽ የምስክርነት ወረቀት አበርክቶላቸዋል። በህይወት ዘመናቸው ለማህበረሰቡ ያበረከቱት አስተዋጽኦ ከፍተኛ መሆኑን በመግለጽ በዕለቱ ከረዥም ዓመታት በኋላ ለሁለተኛ ጊዜ የታተሙት የጫሙት ሽካና ተኬነት አጂነት ወይም አጋኪ ዳግም ታትመው ተመርቀዋልም ተብሏል። የአዲስ አበባ ነዋሪዎች በውስጥ ለውስጥ መንገዶች የደህንነት ካሜራ እንዲገጥሙ ሊደረግ ነው ተባለም። የአዲስ አበባ ከተማ ነዋሪ ከመጪው ዓመት ጀምሮ በውስጥ ለውስጥ መንገዶች የደህንነት ካሜራ እንዲገጥሙ እንደሚደረግ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ አስታወቀ። የሰላምና ጸጥታ አስተዳደር ቢሮና የደንብ ማስከበር ባለስልጣን የ2017 ዓመት በጀት ዓመት እቅድ አፈጻጸም ማጠቃለያ ሪፖርት ግምገማ ሐሙስ ሰኔ 26 ቀን 2017 ዓ.ም ሲያካሄድ ነው ቢሮ ይህን የገለጸው። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ በተቋም ግንባታ ስር የአመራርና የሰራተኛውን አቅም ማሳደግና የቢሮ ስራዎች በቴክኖሎጂ የተደገፈ ማድረግ የመጪው ዓመት የትኩረት አቅጣጫ እንደሆነም ተናግረዋል። የኢፌዴሪ መንግስት ከኢትዮጵያ የፖለቲካ ፓርቲዎች ምዝገባ የተሰረዘው ህወሓት ላይ ህጋዊ እርምጃ መውሰድ እንጂ ማስታመም አይገባም አለም ዲሞክራሲያዊ ስምረት ትግራይ ፓርቲ። በቀድሞ የህወሓት ምክትል ሊቀመንበርና የትግል ጓደኞቻቸው በቅርቡ ከብሔራዊ የምርጫ ቦርድ የቅድመ እውቅና ምዝገባ የተሰጠው ስምረት ለህግ የማይገዛ ወመኔ ሲል የገለጸው ህወሓት ትግራይ ለማተራመስና ኢትዮጵያ ለመውጋት ከኤርትራ መንግስት እየሰራ ነው ሲል ከሶታል። ኋላቀር ቡድን በማለት በገለጸው ህወሓት ምክንያት የትግራይ ህዝብ መልሶ ወደ ጦርነት እንዳይገባም የፌዴራል መንግስት ኃላፊነቱ እንዲወጣ አሳስቧል። ከአሁን በኋላ በትግራይ ህዝብ ላይ የሚፈጸም ወንጀልም ይሁን የሚቀሰቀስ ጦርነት በዝምታ ማየት በህዝብ ላይ የሚያስከትለው ከባድ አደጋ መዘንጋት ነው ያለው ስምረት ፓርቲ አደጋው አስቀድሞ ለማስቀረት ሁሉም የሚመለከታቸው አካላት ሚናቸው ከወዲሁ እንዲወጡ በማለት ለሀገር አቀፍና ዓለም አቀፍ ተቋማት ጥሪውን አቅርቧል። አገራዊ የምክክር ኮሚሽን ጉዳያቸው በፍርድ ሂደት ላይ ያሉ ፖለቲከኞች በምክክር ሂደቱ ለማሳተፍ እየሰራ መሆኑ መግለጡን ሪፖርተር ዘግቧል። በትግራይ ምክክር ለማካሄድ ለጊዜያዊ አስተዳደሩ ደብዳቤ መጻፉንም ኮሚሽኑ መግለጡንም ዘገባው ጠቅሷል። ኮሚሽኑ የምክክር ሂደቱ ከፓርቲዎች ጋር በተያዘው ሳምንት ጀምሮ ውይይት እንደሚጀምርም ገልጧል ተብሏል። ኮሚሽኑ በምክክር ሂደቱ ዓለም አቀፍ ታዛቢዎችን የማሳተፍ እቅድ እንደሌለውም መናገሩንም የዜና ምንጩ ጨምሮ ገልጿል። መንግስት ለ5 ሚሊዮን ዜጎች ለመስጠት ያስበውን የኢትዮ ኮደርስ የበይነ መረብ ስልጠና ለመውሰድ ፈቃደኛ ያልሆኑ ሰራተኞች የስራና የደሞዝ እድገትና ዝውውር እድል እንደማያገኙ ተገልጿል። ስልጠናውን ያጠናቀቀ ሰራተኛ የምስክር ወረቀቱ ከግል ዶሴው ጋር እንደሚያያዝም ምንጮች ገልጸዋል። የምስክር ወረቀቱን መያዝ እንደ አንድ መስፈርት መቀመጡን ባለሙያዎች ያብራራሉ። ሁሉም የመንግስት መዋቅሮች ማሰልጠን ያለባቸውን የሰራተኛ ኮታ እንደተቀመጠላቸው ታውቋል። አንድ ሰራተኛ ፈተናውን ወስዶ የሚያልፈው ከ20 ከሚያዘው ነጥብ 12 እና ከዚያ በላይ ካመጣ እንደሆነም ምንጮች ገልጸዋል። አምነስቲ ኢንተርናሽናል ባወጣው ሪፖርት በሳውዲ አረቢያ ከቅርብ ዓመታት ወዲህ በተለይም ከአደንዛዥ እጽ ጋር በተያያዙ ወንጀሎች ኢትዮጵያውያን ጨምሮ በርካታ የውጭ አገር ዜጎች ላይ የሞት ቅጣት መፈጸሙን አስታውቋል። ባለፈው ዓመት በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ኢትዮጵያውያን ጨምሮ በውጭ ዜጎች ላይ የሚፈጸም የሞት ቅጣት ከፍተኛ ደረጃ ላይ መድረሱን አምነስቲ በሪፖርቱ ላይ ገልጿል። ሳውዲ አረቢያ ባለፈው ዓመት 345 ሰዎች በሞት የቀጣች ሲሆን ይህም አምነስቲ ባለፉት 3 አስርተ ዓመታት ከመዘገበው ከፍተኛ ቁጥር ነው ብሏል። ባለፉት 6 ወራት ውስጥ ብቻ 180 ሰዎች በሞት ተቀጥተዋል ያለው የሰብአዊ መብት ተሟጋች ቡድኑ ይህም ቁጥር ሊጨምር እንደሚችል አመልክቷል። እንደ አውሮፓውያኑ አቆጣጠር ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የአገሪቱ የፕሬስ ኤጀንሲ አስታውቋል። የሱዳን ጦር ካርቱም ከተቆጣጠረ ወዲህ ከ3000 በላይ አስክሬኖች ማግኘቱን ገለጸ። የሱዳን ባለስልጣናት ከተማይቱ ከወታደራዊ ኃይል መልሶ ከተቆጣጠረ በኋላ በዋና ከተማይቱ ካርቱም ጎዳናዎች እና ቤቶች የተገኙ 3800 አስክሬኖች ቀብረናል ሲሉ የፎረንሲክ ባለስልጣን ኃላፊ አስታውቋል። ለወራት በዘለቀው ከባድ የከተማ ጦርነት በርካታ ነዋሪዎች በሁከት ተገድለው ወደ መቃብር ቦታ መድረስ ባለመቻላቸው ሟቾችን በየቤቱና በየአደባባዩ በጊዜያዊ መቃብር እንዲቀበሩ አስገድዷቸዋል ነው የተባለው። የፎረንሲክ ባለስልጣን ኃላፊው ሐሺም ዘይን አልባዲን በጋዜጣዊ መግለጫው ላይ እንዳሉት በግንቦት ወር ካርቱም ሙሉ በሙሉ መቆጣጠሩን ካወጀ በኋላ ቡድኖች መላካቸውና በመቶዎች የሚቆጠሩ የጅምላ መቃብሮችን ማግኘታቸውን አስታውቋል። ከተጎጂዎቹ መካከል ብዙዎቹ ከተማዋን በሚቆጣጠሩበት ወቅት በፈጣን ድጋፍ ሰጪ ኃይሎች RSF ተገድለው እንዲሰወሩና እንዲገደሉ ተደርጓል ተብሎ ይታመናል ተብሏል። ክቡራትና የተከበራችሁ የአንድ ግሎባል ሚዲያ ተከታታዮች የሰዓቱን ዜና እነዚህ ይመስሉ ነበር። ሰላም።